እንዴት ናችሁ? ውድና የተከበራችሁ የ YouTube ቤተሰቦች፣ እንኳን ወደ ሀሁ ሚዲያ በሰላም መጣችሁ። እንግዲህ ዛሬ ላሳያችሁ የመጣሁት Adobe Photoshop እንዴት background ማውጣት እንደምንችል፣ background መቀየር እንደምንችል ላሳያችሁ ነው የመጣሁት። በቀላሉ background እንዴት መቀየር እንደሚቻል ላሳያችሁ ነው የመጣሁት። እንግዲህ በዚህ ቻናል ማንኛውም የቴክኖሎጂ መረጃን ታገኛላችሁ። ማንኛውም photo editing፣ Adobe video editing እና ማንኛውም audio editing ኦች በዚህ ቻናል ታገኛላችሁ። እንግዲህ ያው አዲስ ጀማሪም ስለሆንኩ subscribe እንድታደርጉኝ፣ እንድታበረታቱኝ በአክብሮት ጠይቃችኋለሁ። Subscribe አድርጋችሁ የደውል ምልክቷን በመጫን notification እንዲደርሳችሁ እንድታደርጉ በአክብሮት ጠይቃችኋለሁ። Like share አድርጉ፣ ለወዳጅ ለሌሎች እንዲደርስ like share አድርጉ። እንግዲህ ቀጥታ ወደዛ ነው ያለን። Adobe Photoshop ነው የሚያስፈልገን። Adobe Photoshop ከሌላችሁ እንግዲህ እንዴት download ማድረግ እንደሚቻል ለቅቄያለሁ ከዚህ በፊት ቪዲዮ እና እሱን አይታችሁ download ማድረግ ትችላላችሁ በቀላሉ። Adobe Photoshop እንግዲህ ማንኛውም ቪዲዮ የሚሰራ፣ ፎቶ የሚሰራበት፣ ማንኛውም ፎቶ edit የሚደረግበት፣ አብዛኛውን አሪፍ አሪፍ የሆኑ ፎቶዎች የሚሰሩበት ናቸው። ታላላቅ ሰዎች የሚሰሩበት ናት እና በጣም አሪፍ የሆነች ሶፍትዌር ናት። ተጠቀሙበት። እንግዲህ ለዛሬ ቀጥታ እንግዲህ interface ኡ ልክ እንደከፈታችሁት ይህን ይመስላል። ከዛ በኋላ open እንለዋለን። እዚህ ጋር መተን ይህንን open እንለዋለን። ምክንያቱም ፎቶ ስለሆነ የምንቀይረው open እንለዋለን። ከዛ በኋላ ለብቻ ለዚህ ለብዬ ያዘጋጀሁት አንድ ፎቶ አለ። እሱን ፎቶ እንመርጣለን። ይኸውና የዚህም background ነው ዛሬ እንዴት እንደሚቀየር ማሳያችሁ። የዚህም background ነው እንዴት እንደሚቀየር ማሳያችሁ። ትንሽ እንጠብቀው፣ ይከፍታል። ትንሽ እንጠብቀው። እንደምታዩት እንግዲህ ይኸው ፎቶውን ከፍቶታል። እሺ ትንሽ ቀረብ እናድርገው። እንግዲህ navigator እዚህ ጋር ከሌላችሁ Windows ከፍታችሁ፣ Window የምትለዋ ከፍታችሁ የ navigator እዚህ ጋር ያለችው እሷን click አድርጋችሁ መግባት ትችላላችሁ። ትንሽ zoom እናድርገው፣ ትንሽ zoom እናድርገው። Navigator ማለት እንግዲህ ትንሽ zoom ማስጠጊያና መቀነሻና መጨመሪያ ማለት ነው። አብዛኞቻችሁ ላይ ልክ ስትከፍቱት አይገኝላችሁም። ለዛ ብዬ ነው። ትንሽ ቀረብ እናደርገዋለን። ለዛሬ ትንሽ ቀረብ አድርጌ ይኸው እንደዚህ ቀረብ ካደረኩ በኋላ እንግዲህ አሁን background ኡ ነው የምንቀይረው በመጀመሪያ። እሺ ከዛ በኋላ አሁን እንትን ያስፈልገናል፣ አንድ እንትን ያስፈልገናል፣ የ background ፎቶ ያስፈልገናል። ስለዚህ አዲስ አንድ ፕሮጀክት ዝም ብለን እንከፍታለን። አዲስ ፕሮጀክት ዝም ብለን እንከፍታለን። አዲስ ዝም ብለን ፕሮጀክት ዝም ብለን እንከፍታለን። ዝም ብለው እንትን color ኡን ያው ቀይ እናደርገዋለን፣ ቀይ እናደርገዋለን። ከዛ create እናደርጋለን። እንግዲህ አሁን የእሷን ፎቶ ወደዚህ ነው ቀዩ ነው የምናመጣው። አሁን ቀጥታ የእሷን ፎቶ cut ማድረግ እንጀምራለን። በመጀመሪያ እዚህ ጋር እዚች ጋር ያለች ጫፍ ላይ፣ አራተኛ ላይ እዚህ ጋር ጫፍ ላይ ታገኙታላችሁ። Click ታደርጉታላችሁ። ከዛ በኋላ ለእናንተ ልክ ስትከፍቱት እዚህ object ን selection ላይ ነው ይመጣላችሁ። እሱን አሁንም click በማድረግ quick selection tool የሚለውን click ታደርጉታላችሁ። ይሄ ስለሆነ ምርጡ። ከፈለጋችሁ በአውቶማቲክም ሊያወጣላችሁ ይችላል። ያው በአውቶማቲክ ብዙ ጊዜ እንትን ይተዋል፣ ለዛ ነው። በመሀል በመሀል የሚተዋቸው የሚቀሩ ስላሉ ነው፣ ለዛ ነው እንጂ በዛ ይቻል ነበር። በአውቶማቲክ ካረኩት ኮምፒውተሩን ይተውና ሌላውን እንትን የሚለው፣ ግን እንደዚህ በስራ ይሻላል። በስራ ሲሆን ደስ ባለን ቦታ ወስጄው እንደዚህ እያስጠጋ ነው፣ ደስ ባለን ቦታ እየወሰን ነው መቀየር እንችላለን ማለት ነው። እንደምታዩት ነው እንግዲህ በአንድ ጊዜ እንግዲህ እንደምታዩት ነው። አሁን ቆይ ትንሽ ይሄ ላስተካክለውና ከዛ በኋላ ደግሞ minus በማድረግ መልሳታለሁ ወደዛ ወደታች። እንደምታዩት ነው እንግዲህ አሁን የቀረ ቦታ የለም። እሺ እዚህ ጋር እንግዲህ ለብቻ እንፈጥርለታለን። ለብቻ እዚህ ጋር እንፈጥርለታለን። እሺ plus በማድረግ ትንሽ እንቀንሳለን። Plus በማድረግ ትንሽ እንቀንሳለን። እሺ እንደዚህ እንቀንሳለን ትንሽ። እሺ እንግዲህ ያው ይሄን ይመስላል። አሁን አጥቼዋለሁ፣ ጨርሻለሁ። እንደዚህ እንግዲህ በቀላሉ ያለ ምንም እንትን በቀላሉ እንደዚህ ማውጣት ይቻላል። አሁን ቀጥታ ወደዛ ወደ ቀይ ወስጄ ያሳያችኋለሁ። ይኸው እንግዲህ እንደምታዩት ነው። እንግዲህ በጣም በሚያምር ሁኔታ background አወጣው ማለት ነው። እኔ እንግዲህ ዛሬ አሁን በችኮላ ስላደረኩላችሁ ነው። እናንተ እንግዲህ ቀስ ብላችሁ አሁን እቺ ቀረት ቀረት ያለችዋን ቀስ እያላችሁ ማስተካከል ትችላላችሁ። እኔ በችኮላ ስለሆነ የሰራሁት ለዛ ነው፣ ይቅርታ። እንግዲህ ይሄን ይመስላል። ይኸው ልጅቷን ፎቶ እንደዚህ አጥቼዋለሁ። እንደዚህ የ background እንደዚህ መቀየር ትችላላችሁ በቀላሉ።
እንግዲህ ይህን ይመስላል። እንደወደዳችሁት እንግዲህ እርግጠኛ ነኝ። እንደወደዳችሁት እርግጠኛ ነኝ። እንግዲህ በሌላ ቪዲዮ ውስጥ እስከምንገናኝ ድረስ እንግዲህ መልካም ጊዜ ይሁንላችሁ። Subscribe ማድረጋችሁን አትርሱ።